ሰላም የከፍቲው ቤተሰቦች እንዴት ናችሁ? ሰላምታዬ በያላችሁበት ይድረሳችሁ። አብራችሁኝ ስላላችሁ ከልብ ነው የማመሰግነው። በቅድሚያ እስኪ የዛሬው ቪዲዮ ደግሞ ከዚህ በፊት ከሰራሁላችሁ ርዕስ ጋር ይመሳሰላል፣ ግን ውስጡ አዲስ ነው። ያልሰማችሁት ምክር ነው ወይስ ጥቆማ ነው የሚባለው? ብቻ ደስ ያላችሁን ያዙ። በዛሬው ቪዲዮ በአረብ ሀገር ያለውን ሕይወታችሁን ሊያበላሹ የሚችሉ ጉዳዮች መካከል አንደኛውን ነው የምነግራችሁ። ብዙዎች በዚህ የተነሳ ከእቅዳቸው ወደኋላ የቀሩ፣ ከእቅዳቸው ወደኋላ መቅረትን ብቻ አይደለም፣ ካሰቡበት ፍጹም ፍጹም ተቃራኒ የሆነ ሕይወት እንዲኖሩ ያስገደዳቸውን ጉዳይ ነው እየነገርኳችሁ የምገኘው። ዛሬ ማነሳላችሁ ደግሞ አንደኛው ነው። እሱም አላአግባብ ሰዎችን ማመን የሚያመጣውን ተጽዕኖ፣ በተለይ በውጭ ሀገር በስደት ያሉ ኢትዮጵያውያን የተጎዱት ነገር ዛሬ እነግራችኋለሁ ከነ መፍትሄውም ጭምር። መናገር ብቻ ሳይሆን መፍትሄውንም ማመላከት ተገቢ ስለሆነ እሱን እነግራችኋለሁ። አብራችሁኝ እንድትቆዩ ነው የምፈልገው። ቪዲዮን like አድርጉልኝ፣ ላስታውሳችሁ፣ ቪዲዮን like አድርጉልኝ ያያችሁ ሁሉ። ለምን መሰላችሁ? ቪዲዮን ስታዩት እና like ስታደርጉት የመሰራጨት እድሉ በጣም ከፍተኛ ነው እና ከወደዳችሁት like አድርጉልኝ። አብራችሁን ቆዩ። እንግዲህ ብዙዎች አንዳንዶቻቸው በውሸት ፍቅር ወይም ደግሞ ባመኑት ሰው ልበለው፣ በተለይ በርቀት ፍቅር ምክንያት ተሸውደው እንዳልነበረ ነገሮች ሁሉ ተበላሽቶባቸው ወደ ኋላ የቀሩ አሉ። አንዳንዶቹ ደግሞ በቤተሰባቸው ምክንያት ወደ ኋላ የቀሩ አሉ። አንዳንዶቹ ደግሞ በትዳር አጋሮቻቸው ባልጠበቁት መንገድ ከህልማቸው ከሀሳባቸው ወደ ኋላ የቀሩ አሉ። አንዳንዶቹ ደግሞ በወላጆቻቸው ወደ ኋላ የቀሩ አሉ። አረ ይሄ ምን ይሄ ብቻ። አንዳንዶቹ ደግሞ በገዛ ባህሪያቸውም ጭምር ወደ ኋላ የቀሩ አሉ። እንዴት እስኪ እንዴት እንደዚህ ሊሆን ቻለ? ምክንያቱ ምንድን ነው? በደንብ እስኪ ፍትፍት አድርገን እንየውና እባካችሁ ያልተማራችሁ ማለቴ ይሄ ነገር ያላጋጠማችሁ ሰዎች ካለ እንደዚህም ስላለ እባካችሁ ስሙትና ተጠንቀቁ። የገጠማችሁ ሰዎች ካላችሁ ደግሞ፣ መውጫ ያጣችሁ ሰዎች ካላችሁ ደግሞ ይህን ቪዲዮ እዩና መውጫ መንገዳችሁን አሰላስሉ። በፍቅር ምክንያት እንደው ሰምታችሁ ከሆነ አንዳንዶቹማ ፌስቡክ ላይ ይተዋወቃሉ። ፌስቡክ ላይ ይተዋወቁና ይግባባሉ፣ ይላመዳሉ። ከዛ በኋላ በቃ የኔ ቆንጆ እንደዚህ ላደርግ ነው፣ እኔና አንቺ ስትመጪ እኮ እንደዚህ አይነት ኑሮ እንኖራለን፣ እንደዚህ እንፈጥራለን፣ እንደዚህ እንሰራለን ምናምን እያለ እህትየዋን ምንም በማታውቀው ነገር በቃ ጆሮዋን ምናምን ሰብኮ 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 እሷም እውነት መስሏት በቃ ልቧ ተስፋ አድርጎ ከዛ በኋላ ላኪ ስትባል ገንዘቧን ስትልክ፣ እንደዚህ ላደርግ ነው እንደዚህ አድርጊልኝ ስትባል ስታደርግ፣ ይሄንን ግዢ ስትባል ስትገዛ፣ ምን ስታደርግ ነገ እደርስበታለሁ ብላ ያስቀመጠችውን ህልሟን መኖር ትታ ለሱ ገንዘብ በመላክ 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 ጊዜዋን የምታቃጠል ህልሟን የምትገድል ብዙ ሴት አለች። ሴት ብቻ አይደሉም፣ ብዙም አይሆኑ እንጂ ወንዶችም አሉ። ስለዚህ በማያውቁት ሰው፣ ተስፋ ባላደረጉት ሰው ብቻ የሚሸወዱ ሰዎች ህይወታቸውን በዚህ አጥተዋል። መጨረሻ ላይ ግን እነዚህ ሰዎች እንደዚህ ልናደርግ ነው፣ እኔ እንደዚህ እያረኩልሽ ነው፣ እኔ ያስብልሻለሁኝ፣ እንደዚህ ላረግልሽ ነው፣ በይ ብር ላኪልኝ፣ እንደዚህ እየሆንኩ ነው፣ እየተማርኩ ነው፣ አስተምሪኝ፣ ላኪልኝ ምናምን እያለ እንደዚህ የምታደርግለት ሰው ግን አገር ቤት እውነት እንደ እሷን አፍቅሯት ነው ወይ ምን እየዳረገ ነው ምናምን የሚለውን ዞር ብላችሁ ስታዩ ደግሞ ተስፋ የሚያስቆርጥ ነው። እውነቱን ሲደርሱበት ደግሞ በዛው ልክ ውስጣቸው የሚነካና ተስፋ ቆርጠው ምን ማድረግ እንዳለባቸው ማያውቁ በዚህ ህይወታቸው የተመሰቃቀለ ብዙ ሰዎች አሉ። በተለይ በአረብ ሀገር የሚኖሩ ኢትዮጵያውያን። እና ውድ የከፍቲው ቤተሰቦች እባካችሁን የምታፈቅሩትን ሰው የምትወዱትንም ሰው ልባቸው የከጀለውን በተለይ በርቀት ፍቅር ውስጥ ያላችሁ ሰዎች የእውነት ሁሉ ነገርሽን አሳልፈሽ ከመስጠትሽ በፊት ቆም ብለሽ ነገሩን ይሄ ሰው እውነት ነው ይወደኛል? እየሆነው ያደረገው ነገር ያለው ሁሉ ለእኔ ነው? እነዚህ ነገሮች check አድርጉ። Check ሳታደርጉ ነገራችሁን ስትሰጡ የወደፊት ህልማችሁን እያጨናገፈ ላለመሆኑ እርግጠኛ መሆን አለባችሁ። ብዙዎች በዚህ ተሸውደዋል። ሌላው ደግሞ በገዛ ቤተሰባቸው ነው። ቤተሰቦቻቸው የሚገርማቸው ነገር ብዙዎች እንደውም 95% ልበለው አብዛኞቻቸው በአረብ ሀገር የሚኖሩ ኢትዮጵያውያን ቤተሰባቸውን የሚረዱ ናቸው። የራሳቸውን ህይወት ትተው ለምን እውነቱን አንነጋገርም? ጥቂቶች ናቸው ስለ ራሳቸው የሚያስቡት። አብዛኛው ወይ ወንድሟን ታስተምራለች፣ ወይ እህቷን፣ ወይ እናትና አባቷን ትጦራለች። ብቻ የሆነ ነገር እያደረገች ነው። እነዚህ ሰዎች ግን ተለውጧል ወይ? የእውነት እየተማረ ነው የምታስተምሪው ልጅ? እህትሽ እየተማረች ነው? ቤት እናሰራለን፣ እንደዚህ እናደርጋለን፣ እንደዚህ ጎደለ ብለው ላኪ የሚሉሽ ቤተሰቦችሽ የምር ላሉት ነገር እያደረጉት ነው? ይህንን ነገር አረጋግጣችኋል? ይሄ የብዙዎችን እህቶች ልብ የሰበረ፣ የብዙዎች ወንድሞችን ህልም ያቀጨጨ፣ እንደውም ተስፋ ያስቆረጠ፣ የብዙዎችን በአረብ ሀገር የሚኖሩ ኢትዮጵያውያንን life ያመሰቃቀለ ጉዳይ ነው እየነገርኳችሁ ያለሁት። አንዳንዶቹማ ጭራሽ ሆኖ ለእረፍት ብሎ ወደ ሀገር ቤት ሲሄዱ ቤቱን ሲያዩት የሚገርማቸው ኮርኒሱ አልተቀየረ፣ ሌላው ቢቀር ሶፋቸው እንኳን አልተቀየረ። እስከ ዛሬ ሲልኩት የነበረውን ገንዘብ ከምግብ፣ ከመልበስ፣ ከጫማ ከማድረግ፣ ጌጣጌጥ ከማድረግ፣ ቲቪ ምናምን ከመግዛት በስተቀር ቤቱ ሳይቀየር፣ ህይወታቸው ሳይቀየር፣ ምንም አዲስ ነገር በቤቱ ሳይለወጥ ስንት 5 ዓመት 10 ዓመት የሚቆዩ ቤተሰቦች አሉ። ሲባሉ ምንድን ነው መልሳቸው? አይ ኑሮ እንደዚህ ውድ ሆኖ፣ እንደዚህ ሆኖ፣ እንደዚህ ተፈጥሮ ምናምን ምናምን። ስንቶች ናቸው ከዛ በኋላ ወደ ነበሩበት ሀገር መሯቸው የተመለሱት፣ ወደ ነበሩበት ስደት ዓለም የተመለሱት ስንቶች ናቸው? ይህም ከባድ ነው። ስለዚህ ለቤተሰቦቻችሁ የምትልኩት ገንዘብ የእውነት ቤተሰቦችን ለውጦልኛል ወይ የሚለውን ነገር አረጋግጡ። እንዴት? ስልክ ደውሉ፣ በ video call ተነጋገሩ፣ ፎቶ አስነስታችሁ አስልኩ፣ ጎረቤት ጠይቁ። ገብቷችኋል? እናት አባት ብቻ የሚነግራችሁን ብቻ አትስሙ። እነሱ ብቻ የሚሏቸው ከሆነ በምን ታውቃላችሁ? ተነጋግራችሁ በቃ አይ እንደዚህ ካልናት ብር ስለማትልክልን እስኪ እንደዚህ እንበላት እያሉ እየተነጋገሩ እየሸወዷቸው ቢሆንስ? ስለዚህ እንትን አድርጉ። ይቅርታ እኔ ክፉ ነገር እንድታስቡ ሳይሆን የምሬን ነው። በዚህ የተጎዱ ብዙ ሰዎች ስላሉ ነው። ማስተዋል ያስፈልጋል። ማስተዋል ግድ ነው። አደራ። ሌላው በትዳር አጋሮቻቸውም የሚሸወዱ አሉ። ይሄ ትዝ ካላችሁ እንደውም እስኪ አግዙኝ እርዱኝ ብላ የከፍቱ ቤተሰቦች እዚሁ ቪዲዮ ሰርቼ ለቅቄያለሁ። ትዝ ካላችሁ ብዙዎች በትዳር አጋሮቻቸው ይሸወዳሉ። ቁጥራቸውን ልነግራችሁ በማልችል ሁኔታ በውስጥ መስመር በፌስቡክ ምንድን ነው ሜሴንጀር ተደዋውለን የማናግራቸው ሰዎች በአብዛኛው ሲነግሩኝ በጣም ታዝናላችሁ። አብዛኞቻቸው በትዳር አጋሮቻቸው የተጭበረበሩ፣ ቤት እየሰራው ነው ገንዘብ ላኪ፣ እሺ ገንዘብ ይላካል። በር ይቀራል፣ በር ላሰራ ነው እንትን ላኪ፣ ይሄንን ላሰራ ብድር ወስጄ እሱ አልተካፈለም፣ እሱን ክፈይ፣ ኮርኒሱ እንደዚህ ሆኖ እንደዚህ ሆነ እንደዚህ እንደዚህ፣ እሱም ይላካል። እንደዛ እንደዛ ሆኖ መጨረሻ ላይ ቤቱን በስሙ ያደርግና እሷን ጭልጥ አድርጎ ይክዳል። ጭልጥ አድርጎ ይክዳል። እንደዚህ አይነትም ችግር አለ። በተለይ ግን መካካድ ውስጥ የሚገቡት ምን አይነት ሰዎች መሰላችሁ? በዝም ብሎ በቃ ምንድን ነው ተከርቸም የሚባል አለ። አማርኛውን ለዚህ ይሁን አይሁን እርግጠኛ አይደለሁም። ግን እንዲሁ ቤተሰብም ሳያቅ ሽማግሌም ሳያቅ ሕግም ሳያቅ ዝም ብሎ በቃ አንድ ቤት የሚኖሩ ሰዎች ከዛ ለኑሮ ብሎ ይለያዩና ቤት ሲሰሩና መጨረሻ ላይ ይክዳል። በምን ትጠይቂዋለሽ? እስኪ በምን ህግ ትጠይቂዋለሽ ይሄንን ሰው? በዚህም የተጭበረበሩ ብዙ ሰዎች አሉ። ተውት ይሄንን። ለዚህ ጉዳይ ብር ላኪ እያለ ሲኖር እንደዚህ አድርጊ እያለ ሲያስልክ፣ ምን እያለ ሲያስልክ፣ ሀገር ቤት ግን ሌላ አግብቶ የሚኖር፣ የሚያስልከው ገንዘብ መተዳደሪያ አድርገው የሚኖሩ ሰዎች እንዳሉ ታውቃላችሁ። ወንዶችም ሴቶችም አሉ። ወንዶችም ሴቶችም። ወንዶች የሚጭበረበሩት አውሮፓና አሜሪካ ላይ ያሉት ናቸው። እውነት ለመናገር ሆን ብለው አሜሪካና አውሮፓ ላይ ያሉ ሰዎችን የሚያጠምዱ ሴቶች ኢትዮጵያ ውስጥ አሉ። ሆን ብለው አረብ ሀገር ያሉ ሴቶችን ደግሞ የሚያጠምዱ ወንዶች ደግሞ ኢትዮጵያ ውስጥ አሉ። ስለዚህ እንዲህ በሐሰተኛ ትዳር፣ በሐሰተኛ ፍቅር የመጭበርበር እድላችሁ ከፍተኛ ነው እና እስኪ check አድርጉ። Check ስታደርጉ ሁለት ሶስት አማራጮችን ተጠቀሙ። የምር ቤቱን እየሰራ ነው? ደውሉ፣ ጠይቁ። ቤተሰቦቻችሁን እያስላካችሁ ቤቱን መሰራቱን አረጋግጠው እንዲነግሯችሁ አድርጉ። ዝም ብላችሁ የተነገራችሁን ብቻ አትስሙ። ፎቶ ላኩልኝ በሉ፣ ፎቶ ይላክላችሁ። ሌሎች ነገሮችን ማረጋገጫ ነገሮችን አስልኩ። ሰዎች እዛ አካባቢ ላይ ያሉትን ሰዎች አነጋግሩ። እንደዚህ እያደረጋችሁ ያለበትን ነገር ለማረጋገጥ ሞክሩ። ሌላው ደግሞ በራሳቸው ባህሪም አሉ ህይወታቸውን የሚያበላሹ፣ አጋጥመዋቸዋል፣ እርግጠኛ ነኝ። እስኪ ልንገራችሁ፣ ስላሳቀኝ ነው ይቅርታ። ከዚህ አረብ ሀገር ከመጣሁ 7 ዓመት ሊሆነኝ ነው፣ ግን እጄ ላይ 5 ሳንቲም የለም የሚሉ ሰዎች ሰምታችኋላ? በተለያዩ ቪዲዮዎች ላይ 10 ዓመት ሊሆነኝ ነው ግን 5 ሳንቲም የለኝም ይላሉ። የት እየሆነ ነው? እንዲህ ብላችሁ ስትጠይቋቸው ደግሞ የአረብ ሀገር ብር አይበረክትም ይሏቸዋል። ማነው አይበረክትም ያላቸው? እራሳቸው የፈጠሩት ነገር እኮ ነው። ስለዚህ የአረብ ሀገር ብር ለምንድን ነው የማይበረክተው? ደም ተፍተሽ እኮ ነው የምታገኘው አይደለ? ዘርፈሽ አይደለ? ኃጢአት ሰርተሽ አይደለ የምታገኘው። ደም ተፍተሽ ወገብሽ እስኪጎብጥ ላብሽ እስኪፈስ ድረስ ሰርተሽ በራስሽ ጉልበት የመጣው ገንዘብ እንዴት ነው የማይበረክተው? በምን አማርኛ ነው የማይበረክተው? አይሽ፣ ብዙዎቻችን የምናደረድራቸው ምክንያቶች እኛ ለማምለጥ እንዲረዳን ብቻ የምናስቀምጣቸው ናቸው እንጂ እውነትነታቸውን ብታዩ አይደለም። ስለዚህ ይሄ ምንድነው? ራስን መሸወድ፣ ይሄ የራስ ባህሪያችን ነው። ሰዎች እንዴ ጓደኛሽ እኮ ትናንትና መታ አገሯ ገብታ የራሷን ነገር እየኖረች ነው፣ ለምንድን ነው እንደዚህ የማታደርጊው ስትባል፣ አይ እድሌ ነው፣ የ40 ቀን እድሌ። 40 ቀን እድል ለሁሉም የተከፋፈለ ነገር ነው እንዴ? አይደለም እኮ። ሰዎች አመራሩን ሳንችልበት አኗኗሩን ሳንችልበት ስንቀር ብር ብቻ ዋጋ የለውም። ይሄ ደግሞ በጣም ያስቀጣል፣ በሰማይም ያስቀጣል፣ በጣም ያስቀጣል። ለምን በሉ፣ 100 ብር ሰው አጥቶ፣ 100 ብር አጥቶ ተቸግሮ መከራውን አይቶ ኢትዮጵያ ውስጥ ሲኖር እንዶ እግዚአብሔር ሆይ ሕይወቴን አሳልፍልኝ እባክህ ተቸገርኩኝ ብለን ስንጸልይ፣ እሺ በቃ ህይወትሽ የምታሳልፊበት መንገድ ምንድን ነው? ይሄ ነው ካልሽ ሂጂ እሺ አረብ ሀገር ይልሻል። አረብ ሀገር ሂደሽ በወር 10,000 ብር ስታገኝ አሁን ብር መያዝ ካልቻልሽ እግዚአብሔርን ብታማረሪ ማን ነው የሚሰማሽ? ማንም አይሰማሽ። ስለዚህ የህይወት አኗኗራችን፣ አስተሳሰባችን፣ አመለካከታችን፣ የእኛ ባህሪ ካልተለወጠ የወደፊት ህይወትሽን በማጨለም የአረብ ሀገር እቅድሽን፣ አረብ ሀገር ያስኬደሽን ህይወት ላለመኖር በጣም በጣም ትልቅ ምክንያት ነው። ብዙዎች በዚህ ተበላሽተዋል። ብዙ ሰዎች በዚህ ተታለዋል። ስለዚህ ራስሽን አታታይ። ገንዘብ ገንዘብ ነው። አያያዙን አጠቃቀሙን ካወቃችሁበት ይበረክታል። ኑሮ ኑሮ ነው። አኗኗሩን ካወቃችሁበት ደስተኛ ትሆናላችሁ። ስለዚህ አታታሉ፣ ራሳችሁንም አታታሉ፣ ማንንም አታታሉ። በቃ ምንድነው እግዚአብሔር ስላላለው ነው፣ እግዚአብሔር ባለው ቀን ይሆናል። እንዴ እግዚአብሔርማ ብሎ እኮ ገንዘብ ሰጠሽ። ገንዘብሽን manage አድርገሽ መኖር ካልቻልሽ እግዚአብሔር ነው እንደሚወቀሰው? በፍጹም በፍጹም ሊሆን አይችልም። በፍጹም። ይሄን በደንብ ልብ ማለት ይገባል። ሁለተኛ ነገር ገንዘብን አጠቃቀም ብቻ አለማወቅ ሳይሆን ሁሉ ነገር እያማረ ሁሉ ነገር እያስፈለገ ደግሞ መኖር አይቻልም። Order አድርጎ ኑሮ መኖር ያስፈልጋል። ስለዚህ የግል ባህሪ ማድረቅ አለመቻል ብዙዎች የአረብ ሀገር ህይወታቸው እንዲረበሽ አድርጎታል። እሺ፣ እና አደራ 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 ይህንን ነገር አስተካክሉ። ሌላ ሁለት ይቀረኛል፣ ግን ቪዲዮ እየረዘመ ስለሆነ ሁለቱን ደግሞ በሌላ ጊዜ ያቀርብላችኋለሁ። የዛሬው ግን ይህንን ይመስላል። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ። ቪዲዮን comment፣ like፣ share አድርጉት። በሌላ ርዕስ እንመለሳለን። እስከዛው ድረስ ቻው።